ዛሬ ስለ ብሩህ ተስፋ በጎ አድራጎት ድርጅት የሆነ ነገር ልበላችሁ። ብሩህ ተስፋ በጎ አድራጎት ድርጅት ማህበር ሆኖ ለ4 ዓመት ቆይቷል። በዚህም በቆየባቸው ጊዜያቶች የተለያዩ በጎ አድራጎት ስራዎችን ሲሰራ ቆይቷል። ለአረጋውያን ቤት ከመጠገን አንስቶ፣ ጎዳና ላይ ያሉትን አንስቶ፣ ትምህርት ቤት እስከ ማስገባት፣ የስራ እድል እስከ ማመቻቸት፣ ከዛም አልፎ በየበዓላት ማዕድ የማጋራትና ልብስ የማልበስ ፕሮግራሞችን ሲያደርግ፣ እናም ደግሞ እዛ መጥቶ መቀበል ለማይችሉት በየቤት እየሄደ ድጋፍ እያደረገ የቆየ ማህበር ነበር። ዘንድሮ ደግሞ 2017 ላይ ድርጅት ሆኖ ከሲዳማ ክልል ፍትህ ቢሮ ህጋዊ ሰውነት አግኝቶ ተመዝግቧል። በዚህም ድርጅት በሆነበት ሰዓት የገናን በዓል ምክንያት በማድረግ ሁለት ፕሮግራሞችን አዘጋጅቶ በሚያስገርም መልኩ አከናውኖ ጨርሷል። ይህም ማለት በአለታ ጩኮ ባለፈው ቅዳሜ 26 ላይ ለ150 አረጋውያን የዘይትና የሽንኩርት እንዲሁም የተለያዩ የዱቄት ድጋፍ አድርጓል። ከዛም ደግሞ እዚህ ሐዋሳ ላይ በበዓል ዋዜማ ከቁጥር በላይ ለሆኑ ሰዎች የልብስ እና የማዕድ ፕሮግራም አዘጋጅቶ ጨርሷል። እና የብሩህ ተስፋ በጎ አድራጎት ድርጅት ዋናው ዓላማው ይሄ ሳይሆን ይሄ just መሰረቱን ለማጽናት እየሰራ ያለ ስራ ነው። ዋናው ዓላማ ምንድን ነው ካልን ያለ ጊዜያቸው ያለ ፍላጎት ተወልደው የተጣሉትን ህጻናቶችን አንስተን እንዲሁም ደግሞ የአረጋውያን መርጃ ተቋም የመገንባትን እና ሴተኛ አዳሪዎችን ከገጠር መጥተው እዚህ ስራ በማጣታቸው፣ ሰው በማጣታቸው፣ ዘመድ በማጣታቸው ምክንያት የማይፈልጉትን ስራ እየሰሩ ያሉትን በስልጠናና በተለያዩ ትምህርቶች አሰልጥነናቸው ለነሱም ደግሞ የስራ እድል ለመፍጠር ወደፊት እቅዱንና ዓላማውን ይዞ እየሰራ ያለ ድርጅት ነው። እናንተም ከዚህም በፊት ከጎናችን የቆማችሁ በጣም እጅግ አድርገን እያመሰገንን አሁንም ደግሞ ይሄ ማዕከል እውን እስኪሆን ድረስ ከኛ ጋር እንድትቆሙ ዘንድ በአክብሮት እጋብዛችኋለሁ። ሰውን ለመርዳት ራስን ማወቅ በቂ ነውና እናንተም ምን አለኝ ሳትሉ ካላችሁ ነገር ከሀሳብ ሊሆን ይችላል፣ ከእውቀታችሁ ልታካፍሉንና ይህንን ድርጅት ልትደግፉ ትችላላችሁ። አሁን በጎዳና ላይ ብዙ ልጆች ተጥሎ ብዙ አረጋውያን በጎዳና ዳር ስለምኑ ይታያል። እነዛንም ደግሞ እኛ አንድ ከሆነ 10 10 ብር ራሱ ኢትዮጵያ ሕዝብ ቢያዋጣ በጣም ብዙ ብር ነው የሚሆነውና እኛም ሀሳባችንን አንድ አድርገን ብንነሳ ይሄን ከማድረግ የሚከለክለን ነገር የለም ብዬ አስባለሁ። ስለሰማችሁን በጣም አመሰግናለሁ። ከጎናችንም ደግሞ ለመቆም ስለወሰናችሁ እጅግ አድርጌ አመሰግናለሁ። Thank you.